መከታዬ ነው። ሲመሽ ሲነጋም አመልከዋለሁ። ሲመሽ ሲነጋም አመልከዋለሁ። ስጠራው ብውል መቼ ከብደኛል፣ ኢየሱስ ስሙ ይጣፍጠኛል። አባቴ ስሙ ማርማር ይለኛል። ተሸንፊያለሁ፣ ተረትቻለሁ በፍቅርህ፣ ተገዝቻለሁ፣ ተዋጅቻለሁ በደምህ። ስልጣን የለኝም ከእንግዲህማ በራሴ ላይ፣ የነፍሴ ንጉሥ መድኃኔ ዓለም ነው የበላይ። ተሸንፊያለሁ።
ኢትዮጵያዊው ጃንደረባና ምስጢረ ሜሮን። በቤተ ክርስቲያናችን ለመዳን ከሚያስፈልጉ ምስጢራት የመጀመሪያ አንዱ ምስጢር ጥምቀት ሲሆን የሚከተለው ደግሞ ምስጢረ ሜሮን ነው። ወንጌላዊ ዮሐንስ ከቅዱስ ቅባት ተቀብታችኋልና ሁሉንም ታውቃላችሁ ብሎ የተናገረለት፣ ቅዱስ ጳውሎስ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ብሎ ትንቢት የተናገረለት ማኅተም ሁሉን የሚያሳውቅ መንፈስ ቅዱስን የምንቀበልበት ምስጢረ ሜሮን ነው። ይህ ምስጢር የምንፈጽምበት ቀን የእያንዳንዳችን የግላችን ዕለተ ጰራቅሊጦስ የሚውልበት ቀን፣ እረኛው መድኃኔ ዓለም በበጎቹ ላይ ምልክት የሚያደርግበት ቀን ነው። አንደኛ ዮሐንስ ምዕራፍ 2 ቁጥር 20፣ ኤፌሶን ምዕራፍ 4 ቁጥር 30። እርግጥ ነው በመጀመሪያይቱ ቤተ ክርስቲያን በተጠመቁ ምዕመናን ላይ መንፈስ ቅዱስን የምታሳድረው ሐዋርያቱ ወይንም የዚያን ጊዜ ሊቃነ ጳጳሳት ካሉበት ድረስ ተጠርተው መጥተው እጅ እንዲጭኑ በማድረግ ነበር። የምዕመናን ቁጥር እየበዛ ሲመጣ ግን እነርሱን በየስፍራው መጥራት የማይመች መሆኑ ስለታወቀ በእጅ መጫን ፈንታ እነርሱ በሲኖዶስ ተሰብስበው በጸሎት በሚያፈሉት ቅብአ ሜሮን እንዲተካ በሎዶቅያ ጉባኤ በ48ኛው ቀኖና ተወሰነ። ዲያቆን ፊልጶስ ጃንደረባውን ከማጥመቁ በፊት በዚያው ምዕራፍ ላይ እንደምናነበው በሰማርያ አስተምሮ ብዙ ሰዎችን አሳምኖ አጥምቆ ነበር። ካጠመቀ በኋላ ግን እጅ ጭኖ መንፈስ ቅዱስን አላሳደረባቸውም። ይህንን የማድረግ ሥልጣን የሐዋርያት ስለሆነና ለእርሱም ስላልተሰጠው ጥምቀቱን በመንፈስ ቅዱስ ማኅተም ፍጹም ለማድረግ የሐዋርያትን መምጣት ይጠባበቅ ነበር። በኢየሩሳሌም የነበሩ ሐዋርያትም ይህንን በሰሙ ጊዜ እጃቸውን ይጭኑ ዘንድ ጴጥሮስና ዮሐንስን ወደ ሰማርያ መንፈስ ቅዱስን እንዲያሳድሩ ላኳቸው። ሁለቱም ሐዋርያት መጥተው እጃቸውን ጫኑ። በአንድ ወቅት በሰማርያ ሰዎች ተበሳጭቶ እንደ ኤልያስ እሳት ከሰማይ ወርዶ ያጥፋቸው እንበልን ብሎ በእሳት ሊያስጠፋቸው የነበረው ወንጌላዊ ዮሐንስ ከወንድሙ ጴጥሮስ ጋር መጥቶ በሰማርያ ሰዎች ላይ የመንፈስ ቅዱስን እሳት አዘነበባቸው። ሉቃስ ምዕራፍ 9 ቁጥር 54፣ ሐዋርያ 8 ቁጥር 17። ፊልጶስ የሰማርያን ሰዎች ካጠመቀ በኋላ ሐዋርያትን አስመጥቶ መንፈስ ቅዱስ እንዲወርድላቸው ካደረገ ለኢትዮጵያዊ ጃንደረባስ እጅ እንዲጭኑበት ሐዋርያትን ለምን አላስጠራለትም?
ራሱ እጅ ጭኖ መንፈስ ቅዱስን አሳድሮበታል እንዳንል እንደዚያ የሚል ነገር አልተጻፈም። ታዲያ ጃንደረባው ተጠምቆ መንፈስ ቅዱስ ሳያድርበት እንዴት ይቀራል? ያለ መንፈስ ቅዱስ ጸጋ ጥምቀቱ ምልኡ ሊሆን ስለማይችል የጃንደረባው ጥምቀት የተሟላ አይደለም ማለት ይሆን? በእውነቱ ከሆነ ይህ ጃንደረባ እንደተጠመቀ ወዲያውኑ እጅ የሚጭን ሐዋርያት ሳይመጣለት፣ ፊልጶስም እጅ ሳይጭንበት፣ ሜሮንም ሳይቀባ መንፈስ ቅዱስ ወርዶለታል። ይህን የሚያሳየን ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው የሚል ቃል ነው። ምክንያቱም ፊልጶስን ነጥቆ የወሰደው ለጃንደረባው የወረደ መንፈስ ቅዱስ ነበር። ዛሬ ካህናት ሕፃናትን ካጠመቁ በኋላ ለሕፃናቱ የወረደ መንፈስ ቅዱስ ለሁላችን ይድረሰን እንደሚሉ ፊልጶስ የተነጠቀው ለኢትዮጵያዊ ጃንደረባ በወረደ መንፈስ ቅዱስ ነበር። ገድለኛው ጃንደረባ በዚህም ከሌሎች የሚለይ ክብርን አገኘ። ያለ አንብሮተ እድ መንፈስ ቅዱስ በጃንደረባው ላይ አደረ። ቅብአ ትፍስሕት መንፈስ ቅዱስ እንደወረደለት ለማጠየቅ ይላል መጽሐፍተ ሐዲሳት ዘሰለስቱ ንባቡና ትርጓሜው። እጆቿን ወደ እግዚአብሔር የምትዘረጋዋ ሀገር ሰው ስለ ትሕትናዋ መንፈስ ቅዱስ እጁን ዘረጋለት። የጥምቀቱ ምስጢር ከተፈጸመ በኋላ እንደ ቀድመው ሐዋርያት እስኪመጡ ድረስ አልተጠበቀም። የእግዚአብሔር መንፈስ የሚገኘው በመዋቲ ሰዎች ፈቃድ ብቻ ለመሆኑ ይታወቅ ዘንድ መንፈስ ቅዱስ ወዲያውኑ ወረደ ይላል ቅዱስ አውግስጢኖስ። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሚሆን ደስታ ናት ብሎ እንደተጻፈው ጃንደረባውን መስተፍስሒ ወይም የሚያስደስት የሆነ መንፈስ ቅዱስ አሰኘው። ሮሜ 14 ቁጥር 17። የደስታው ምንጭ መንፈስ ቅዱስ መውረዱ ብቻ አይደለም። ያጠመቀው ሰው ፊልጶስ ተነጥቆ ሲሄድ በጻድቅ ሰው እጅ መጠመቁን እንዲረዳና ደስ እንዲሰኝ አድርጎት ነበር። ቅዱስ ዮሐንስ አፈወርቅም ፊልጶስ የተነጠቀው ከእግዚአብሔር መሆኑን እንዲታወቅና ተራ ሰው መስሎ እንዳይታየው ነበር። ደስ ያለውም ለዚህ ነው ይላል። ያ ቀን ምን አይነት ቀን ነው? ጃንደረባው ሆይ ያን ቀን ምን ተሰምቶ ይሆን? ከጥቂት ሰዓት በፊት ሰረገላን ተከትሎ ሲሮጥ የነበረው ወጣት በመንፈስ ሰረገላ ተነጥቆ ሲለይህ ምን ተሰማህ? እንደ ኤልያስ ተማሪ አንጋጥጠህ እያየህ መጎናጸፊያውን ተቀብለህ ይሆን? ሕልም የሚመስል ቀን ያሳለፍከው ባኮስ ሆይ እስቲ ደስታን አካፍለን። ከሰረገላ ስትወርድ ተራ ሰው ነበርክ። ስትመለስ ግን ክርስቲያን ሆነሃል። ሰረገላህም ንዑሰ ክርስቲያን አውርዳ በጥቂት ደቂቃዎች መልሳ አዊ ክርስቲያን ጭናለች። ጃንደረባ ሆይ ጉዞ እንዴት ቀጠለ? ትንቢተ ኢሳይያስን አንብበው ጨረስከው ይሆን ወይንስ ማንበቡን ተውከው? ስትሄድ ደስ የተሰኘው ምን አስበህ ይሆን? ስለማይናገረው በግ እጆቿን ወደ ፈጣሪ ለዘረጋች ሀገርህ እስክትነግራት ቸኩለህ ይሆን? ደስ እያለ ሄድከው ምን ብለህ እንደምትነግራቸው እያሰብክ ይሆን? ነፍሴ የወደደችውን አገኘሁት፣ የልቤን የነገረኝን ኑ እዩ ልትል አቅደህ ይሆን? ታምሪን ለንግሥት ሳባ ስለ ሰለሞን እንደነገራት አንተም ከሰለሞን ስለሚበልጠው ክርስቶስ ለህንደኬ ልትነግር ጓግተህ ይሆን? ኢትዮጵያዊ ጃንደረባ ፊልጶስ ከእርሱ ስለተለየ አላዘነም። ጌታን ካገኘው ከሰባኪው ጋር ምን አለው? የተሰበከ ሰው እንደ ጃንደረባው ዝም ብሎ መንገዱን መሄድ እንጂ ሰባኪው የት ደረሰ እያለ መከታተል አያስፈልገውም። ሰባኪውን እግር ከእግር ሲከታተሉ ስብከቱ የጠፋባቸው ብዙ ናቸውና ጃንደረባው መንገዱን መሄዱስ ጥሩ አደረገ? ቅዱስ ሄሬኔዎስ ስለዚያች ቀን እንዲህ ይላል። ባጠመቀበት ቅጽበት ፊልጶስ ወዲያው ከእርሱ ተለየ። በነቢያት መጻሕፍት ለተማረው ጃንደረባ የሚያስፈልገው ጥምቀት ብቻ ነበር። እግዚአብሔርን የማያውቅ ሰው አልነበረም። ሕይወቱንም እንዴት መምራት እንዳለበት የማያውቅ ሰው አይደለም። እርሱ ያላወቀው የእግዚአብሔርን ልጅ ሰው መሆን ነበር። ይህንን ዜና እንደሰማም ወዲያውኑ አምኖ የሀገሩ ሰዎች የክርስቶስን መምጣት አብሳሪ ሊሆን ደስ እያለው ሄደ። ስለዚህ ፊልጶስ በዚህ የነቢያት መጻሕፍት በማንበብ እግዚአብሔርን በመፍራት በተዘጋጀ ሰው ላይ ብዙ መድከም አላስፈለገውም።
ተረትቻለሁ በፍቅርህ